ስልክ ተደወለልኝ ነገር ቻው ተባብለን ምናምን ወደ ቤት መጣሁኝ። So ስልክ ተደወለ፣ ነገሩኝ ሁለቱም ራሳቸውን እንዳጠፉ።
ሁለቱም በአንዴ በተመሳሳይ ቀን ራሳቸውን አጠፉ።
በተመሳሳይ ጊዜ በተመሳሳይ ሰዓት ማታ ላይ ነበር። መንገዱ በሙሉ ጥቁር በጥቁር ነው የለበሱት።
ያለፍሽበት ነገር ከዛ በኋላ በእንደዚህ አይነት ውስጥ ሰዎች የሚያልፉ ልጆችን support ለማድረግ፣ እነሱን ከዚህ ነገር ለማውጣት
የሆነ ጊዜ እጄ bleed out እያደረገ ነገር ነው።
አንዳንዴ ማለት ነው እግዚአብሔር ያላችሁና የሚሆነው ነገር አራምባና ቆቦ ነው በጣም እና
መውደቅ መነሳት እንዳሳለፍሽ ያስታውቃል የምትሰሪያቸው content ኦች።
የተቀመጥኩበት ወንበር ሙሉ ያ ወንበር እንዳለ ደም ብቻ ነው።
ምንም አይነት ሁኔታ ውስጥ ብትሆኑ ማለት ዝቅታ አለ ህይወት ላይ፣ ከፍታ አለ፣ እንደ አንቺ life።
በጣም ብዙ መጽሐፎችን ማንበብ ጀመርኩኝ። ይሄ በ atheist ላይ focus የሚያደርጉ እንትኖችን እዛ በጣም ብዙ እንደዚህ አይነት መጽሐፎችን ማንበብ ጀመርኩኝ። Atheist ሰዎችን ማናገር ጀመርኩ ምናምን ነገር።
የሆነ ጊዜ ደግሞ ከእግዚአብሔር እጣላሁት አልሽ፣ ከእግዚአብሔር ጋር ተጣሉ አልሽ።
Which is like እግዚአብሔርን against የሚያደርግ ነገር is like የኔ comfort zone ነው መኖር። ገብቶሃል? ለመኖር የሚሆን ምክንያት የለም። እዛ ያው በጣም በተደጋጋሚ አብረን ሆነን ለሶስት እኩል suicide attempt የሞከርንበት ጊዜ አለ።
የምርሽ?
የማናችንም አልሰራም። As usual ነው ቲክቶክ ለመስራት ነው ቪዲዮ የከፈትኩት እና በቃ ጸጥ አልኩኝ፣ ጸጥ አልኩኝ።
ሰላም ጤና ይስጥልኝ የተከበራችሁ የክርስቲያን ፖድካስት ተመልካቾቻችን እንዴት ናችሁ? የጌታ ኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ይህ በየሳምንቱ በክርስቲያን ቲዩብ እየተዘጋጀ የሚቀርብላችሁ ክርስቲያን ፖድካስት ነው። ዛሬ እንግዲህ ወጣ ብለን በሐዋሳ ጊዜያዊ ስቱዲዮ ነው የምንገኘው። በሐዋሳ አንድ እህታችንን አግኝተናል። ይቺ እህታችን እንግዲህ ሳራ ሙሉ ወይም ደግሞ በ social media ስሟ ሳራፊና ትባላለች።
ሳራፊና።
በጣም ከቅርብ ጊዜ ወዲህ ተጽዕኖ እየፈጠሩ ከመጡ ሴት የ social media influencer ኦች መካከል አንዷ ነች። በጣም አሪፍ አሪፍ ነገር ነው የምትሰራው። ብዙዎቻችሁ ታውቋታላችሁ። Content ኦቿን እኔ በጣም አድናቂ፣ በጣም ተመልካች ነኝና ከሳሪዬ ጋር በጣም ድንቅ ቆይታ ይኖረናል። እንኳን ደህና መጣሽ ሳሪዬ።
እንኳን ደህና ቆያችሁ።
ነገሩ አንቺ ነሽ እንኳን ደህና መጣችሁ ማለት ያለብሽ።
Welcome ብለናል።
ሀገርሽ ላይ ስለሆነ እዛ ስትመጪ እኛ እንኳን ደህና መጣሽ እንልሻለን።
Yeah, welcome።
እንዴት አለሽ?
ደህና ነኝ ክብዬ፣ እግዚአብሔር ይመስገን።
ሁሉ ሰላም ነው? በጣም ከአንቺ ጋር እንግዲህ ዛሬ በጣም አሪፍ ቆይታ ይኖረናል በዚህ በሐዋሳ ጊዜያዊ ስቱዲዮአችን ብዬ አስባለሁ። ከዛ በፊት ግን በጣም ብዙ ሰዎች content ኦችሽን ያያሉ። እኔም በተለይ ደግሞ አድናቂ ነኝ። ብዙ ሀሳቦችን ታነሻለሽ። በጣም ደስ ደስ የሚሉ መንፈሳዊ፣ ማህበራዊ ነገሮችን ታነሻለሽ እና ስለ አንቺ ደግሞ ሰዎች ማወቅ የሚፈልጉ ይመስለኛል። ሳራ ማናት ምናምን የሚለውን ንገሪኝ እስኪ።
እሺ፣ ድጋሚ ራሴን ለማስተዋወቅ ያክል ሳሮን ሙሉ እባላለሁኝ። ያው በ usually በሚዲያ ስሜ
ሳሮን ነው ሳራ ሳራ እያልኩ ነው እስካሁን ሳሪ ነበር።
አዎ፣ ላስተካክልክ ነበር ያዝኩት።
ታስተካክል።
እና ሳሮን እባላለሁኝ። በሚዲያ ስሜ ደግሞ ሳራፊና ሳራፊና በመባል እታወቃለሁ። ያው normally እንደ የክርስቲያን content ኦችን ነው የምሰራው ቲክቶክ ላይ፣ በዛ ነው አብዛኞቹ ሰዎች የሚያውቁኝ። ሳሪ ማናት በግል life ዋ ላይ
እስኪ ወደ ድሮ መለስ ብለን ከመወለድሽ ጀምሮ ነው የምንፈልገው ዛሬ።
አስተዳደጌንም ጭምር ነው። እሺ። So በክርስቲያን family ውስጥ ነው ያደግኩት። እናቴ በጣም ጎበዝ የጸሎት ሴት ናት። በጣም ትጸልያለች።
እዚህ ሐዋሳ ነው የተወለድሽው?
ሐዋሳ አይደለም የተወለድኩት፣ ዲላ ነው የተወለድኩት።
ዲላ ቅርብ ነው፣ ያው ጎረቤት።
ጎረቤት እዚቹ ጋር ናት። አዎ። እና ዲላ ነው የተወለድኩት። ያው እስከ ተወሰነ አመቴ ድረስ ብዙም የዲላ memory የለኝም። ልጅ እያለን የወጣ ነው። Father በስራ ምክንያት ወደ አዲስ አበባ move ያደርጋል። ከዛ አብረነው move አደረግን። የተወሰነ ጊዜ አዲስ አበባ ቆየን። ከዛ በቃ ቀጥታ የመጣ ነው ወደ ሐዋሳ ነው። So አሁን ላይ የዲላ ልጅ ነኝ ከመባል ይልቅ ትውልዴ ዲላ ነው። አዎ፣ የሐዋሳ ልጅ ነኝ ቢባል።
ግን ያደግሽው ግን እዚህ ስለሆነ ያው የሐዋሳ ልጅ ነው።
አዎ፣ እዚህ ነው በጣም ያደግኩት። በጣም ብዙ ሰው ደግሞ ሚዲያ ላይ ሲያየኝ ምናምን የአዲስ አበባ ልጅ ነው ምናምን ይመስል።
እኮ ታዲያ እኔ እሱን እመጣበታለሁ ወደ በኋላ ላይ፣ ግን እንደዛ ነው ብዙዎቻችን የሚመስለን። የአዲስ አበባ ልጅ፣ የአዲስ አበባም ልጅ ደግሞ የሆነ እንትን ሊሴ የሆነ አዎ እኮ አዎ።
አለ የሆነ touch አለቻት።
እንደ ካሜራማኖቹ የሆነ እንትን ዘርፈሽዋል የተማረ ሳይሆን ሊሴ አይነት እንደዛ ነው የሚመስለኝ ብዙ ሰው፣ እኔ የሚመስለኝ የነበረው እንደዛ ነው።
አዎ፣ እንደዛ ነው። የአዲስ አበባ አይነት ብዙም ሐዋሳ ላይ እንደዚህ boost out አድርጎ የሚወጣ TikToker ምናምን የለም። ለዛ ብዙ ሰው እንደዛ ነበር የሚያስበው። ከተወሰነ ጊዜ ወዲህ ግን የሐዋሳ ነዋሪ እንደሆንኩኝ የተወሰነ ሰው ያውቃል ብዬ አስባለሁ አሁን ላይ።
አዎ፣ ግን የሐዋሳ እንትን የለሽም በብዛት ብዙ ሰዎች እንትን ቢሉት እንደዛ ይመስለኛል።
ያው ምን ይደረግ፣ nature ነው።
Nature ተፈጥሮ ነው።
አዎ፣ ተፈጥሮ ነው።
ከዛ በኋላ እንዴት ነበር? እስኪ ስለ ትምህርት ቤት ህይወትሽ ምናምን ድሮ ስለነበረው ነገር የተወሰነ ነገር ንገሪኝ እስኪ። የት ነው የተማርሽው ከሚለውን ጀምር።
Okay፣ ዲላ እያለን ዶንቦስኮ የሚባል ትምህርት ቤት።
ዶንቦስኮ።
አዎ፣ ዶንቦስኮ የሚባል የካቶሊክ ትምህርት ቤት ነበረ።
Famous ነው ግን ዶንቦስኮ ዲላ ብቻ አይደለም፣ ሌላም ሌላም ቦታ አለ።
ይታወቃል። Branch ኦች አሉት።
አዎ እኮ አዎ።
አዎ፣ branch ኦች አሉት፣ ይታወቃል በጣም። እዛ ነበርኩኝ። በጣም አስቸጋሪ ነበርኩ።
የምር?
እውነት በቃ always trouble maker አይነት ልጅ ነኝ ቤት ውስጥም ትምህርት ቤት።
ኧረ አመሲ
አዎ፣ እና በጣም አስቸጋሪ ልጅ ነበር። አይ ያው ጸጋው።
ጸጋው አስቸጋሪ። ምን ምን ታደርጊ ነው? እንዴት ነበር የምታስቸግሪው? አስቸጋሪ።
በቃ ጥፋት አጠፋለሁ። በጣም በጣም ብዙ ጥፋቶችን አጠፋለሁ። Like until ራሴን በደንብ እስከማውቅ ድረስ still እንደዚ አይነት ባህሪዎች ነበሩኝ እና እንትን ሆናለሁ። I think ከቤተሰብ ውስጥ ትንሽ odd የሆነ ባህሪ አለኝ። ነገሮችን try out ማድረግ እፈልጋለሁ። እንትን የሆነ ይሄ የሆነ culture ካሳየኝ በዛ culture ውስጥ መግባት አልችልም። የራሴ way ኦች አሉኝ።
የራስሽን Culture ፈጥረሽ ነው።
አዎ በቃ በዛ ነው።
በራስሽ ዓለም ማለት ነው።
አዎ፣ እና ብዙ ጊዜ ቤት ውስጥ በጣም ይጋጩኝ ነበር ምናምን በዛ ምክንያት so
ጸብ ይነሳል ቤት ውስጥ፣ ምን ይሉሻል?
ውይ በጣም እስከ ተወሰነ ጊዜ በጣም አስቸግረው ነበር አባቴ። በጣም አስቸግረው ነበር እና የሆነ መስመር ላይ እስከምገባለ ድረስ ታክሶኛል፣ በጣም ታክሶኛል። ከዛ ግን አዋሳም ስንመጣ ቤኒቢ መጀመሪያ መካነ ኢየሱስ የሚባል የክርስቲያን ትምህርት ቤት ነበረ። እዛ ነበርኩኝ እስከ ሰባተኛ ክፍል ምናምን። ከዛ በኋላ high school ወደ ቤኒቢ ገባን አዋሳ ላይ ቤኒቢ የሚባል ትምህርት ቤት። እዛ ላይ ትንሽ እየተስተካከልኩ መጣሁኝ።
High school ላይ?
High school ላይ 9 10 ላይ ምናምን የ fellowship leader ነበርኩኝ። ያ fellowship ውስጥ በደንብ አገለግል ነበር፣ participate አድርግ ነበረ።
ከዛ በኋላ ያ የድሮ አይነት character ተቀየረ። የነበረሽ ረባሽነት፣ አስቸጋሪነት?
ትንሽ ልብ እየገዛው መጣሁ።
ልብ ገዝተሽ ነው ነገሩ leader ያደረጉሽ።
አዎ።
ባልገሽ ማን ያደረግሽ?
አዎ፣ እና ግን still የሆኑ እንትኖች ነበሩ፣ ትንሽ ማስቸገር ምናምን ነገር ቤት ውስጥ የሆነ የራሴን color ስለምፈልግ ብዙ ጊዜ እንዲህ ቤት ውስጥም በሚዲያው የወጣ ሰው ምናምን የለም። ትንሽ የኛ family ትንሽ odd የሚያደርገው ነገር አለ።
በጣም strict ናቸው ቤት ምናምን በጣም በቃ serious Serious ክርስቲያኖች።
አይሰሙኝም ብዬ አስባለሁ።
አይ ይሰሙሻል፣ ችግር የለውም።
አዎ፣ ቤት ውስጥ በጣም strict ባይባሉም ቤተሰቦቼ አዎ strict ናቸው። So እንዴት ነው ከቤት ወጥቶ ተጫውቶ ምናምን ምናምን ነገር የለም። እንደዚህ አይነት እንትን የለኝም። Father ትምህርት ላይ በጣም ረጅም ጊዜ ስለቆየ በቃ ሁላችንም በሱ አይነት way እንድንሄድ ነው የሚፈልገው እና so በዛ way ስለመጣን ይሁን አላውቅም፣ ቤተሰብ ውስጥ በጣም strict ነበሩ። So በ strict ቤተሰብ ውስጥ ያደገች አንድ ሴት ልጅ ደግሞ የራሷን color መፍጠር ሌላ ነገር ነው።
ከባድ ነው።
ገብቶሃል?
አዎ፣ ከባድ።
እዛ ጋር ትንሽ እንጋጭ ነበረ።
ግን ደግሞ በጣም serious በሆነ ቤተሰብ ውስጥ ማለት በጣም እኔም ብዙ ጓደኞች አሉኝ እና ስለማይ ነው ማለት በጣም አጥባቂ ሃይማኖተኛ ከሆነ ቤተሰብ ውስጥ ምናምን ነገር ስታድጊ ብዙ ጫና ይኖርብሻል በልጅነትሽ። እንደፈለግሽ መውጣት አትችይም ምናምን፣ ብዙ ሰው ማግኘት አትችይም ምናምን። በእንደዚህ አይነት ነገር የወጡ ልጆች በኋላ ላይ በጣም መያዝ ያስቸግራል። የሆነ ሲወጡ ነገር ምናምን። አንቺ እንደዚህ አይነት እንትን አልገጠመሽም? በአንቺ በራስሽ ህይወት?
ውይ ነበረኝ በጣም።
ትንሽ ነፃ አደግ ስትይ ምናምን።
እንዴት ነው like በጣም ተይዤ ስለነበር ያደግኩት አባቴ በጣም ነው የሚወደኝ። So በዛውም way ደግሞ በጣም ነው Strict።
ስንተኛ ልጅ ነሽ?
ሁለተኛ ልጅ ነኝ የቤት።
ሁለተኛ።
ታላቅ ወንድም አለኝ። ከዛ እኔ ሁለተኛ ልጅ ነኝ እና ትንሽ እኔ ላይ ትንሽ rule ኡ ይጠብቃል፣ ህጉ እኔ ላይ ይጠብቃል ሴትም ስለሆንኩኝ። ከዛ በኋላ ግን በጣም የሆነ ተይዛ ተይዛ ታስራ የተለቀቀች አይነት አዎ እዛ እድሜ ላይ አስቸገርኩኝ በጣም።
አይነት፣ ትንሽ ፈነዳሽ በደንብ።
ውይ በጣም በቃ ቅጣጣን እዛ ጋር እና እንትን ነበረ ይሄ በጣም ከመያዙ የተነሳ የሆነ ሰው ለማግኘት ቤት ሳትናገር ትወጣለህ ምናምን እና በተወሰነው ወደ ትንሽ ወደ ውጭው ዓለም exposed ነበርኩኝ።
ነበርሽ። ግን ይሄ ማለት ከ fellowship leader ምናምን ከመሆንሽ በፊት የነበረ ነገር ነው? ምን ነገር ነው? ከዛ በኋላ?
No። የ Fellow leader እያለሁኝም እንደዛ አይነት ነገሮች ነበሩ።
ነበሩ።
አዎ፣ የሆነች ሁል ጊዜ ቤት ውስጥ የተሳለችዋ ሳሮን አለች፣ መሆን የምትፈልገው ደግሞ ሳሮን ሌላ አለች። አዎ፣ እና ብዙም አልቆየውም የ fellowship leader ነት ላይ actually የተወሰነ ጊዜ ነበር የሰራሁበት። ከዛ በኋላ ግን ራሴን ማግኘት ፈለግኩኝ በደንብ። አዳዲስ ነገሮችን አይቶት የሚያዋጣኝ ምናምን ነገር ይመስለኝና አዳዲስ ነገሮችን ሞካክር ነበር።
ለምሳሌ?
እንትን ማውራት ባያስፈልገውም ግን የሆነ
ዝም ብለሽ የሆነ
የጓደኛ ግፊቶች ነበሩበት።
የአቻ ግፊት።
በጣም በጣም። እና ለእንደዚህ አይነት ነገር በጣም available ነበርኩኝ። Almost በቃ completely back አረግን ነው የሚባለው በእኛ ክርስቲያን ማህበረሰብ እንትን ውስጥ። የዛ ጊዜ ትንሽ ወጣሁኝ። Maybe አሁን አዲስ ሆኖባቸው ሊሰሙ ይችላሉ ቤተሰብ። So እዚህ ጋር ነው ራሴን ያጋለጥኩት።
አይ normal፣ ያው back ማድረግ ሳይሆን በእድሜ የሚመጡ የሆኑ እንትኖች በዛ ላይ ትምህርት ቤት ውስጥ ምናምን የጓደኞች ተጽዕኖ አለ።
በእድሜ የሚመጡ አሉ። I think
እነሱ ሲያደርጉ የሆነ የምታዩ ነገር፣ እነሱ ደግሞ ከዓለማዊ family ሊሆን ይችላል የመጡት እና ያን ያክልም ተጽዕኖ ላይኖርባቸው ይችላል ምናምን። ከእነሱ የምታየው ነገር አንቺ ህይወት ላይም ጫና ማሳደሩ አይቀርም።
አይቀርም።
So ተገፍተሽ ልጅም ስለሆንሽ ምናምን የሆነ ነገር ውስጥ ብዙ ሰው ያልፋል በእንደዚህ አይነት ነገር።
ያልፋል። Yeah።
በዛ ሁኔታ ሄዶ መቅረቱ ነው እንትን የሚለው እንጂ።
መቅረቱ ነው። አዎ።
ከዛ በኋላ ግን እንዴት ቀጠለ?
እግዚአብሔር ይመስገን ትንሽ like ይሄ ትንሽ ወጣ ማለቱ I think 10ኛ ክፍል ላይ ነበረ። Prep ላይ ስገባ completely የለውም በቃ።
የለውም።
ማለት የለውም ስልክ ቤት ውስጥ expect የምትደረገው ሳሮን አለች። ከዛ በኋላ ግን ውጭ ላይ በጣም ብዙ ጓደኞች አሉ። በጣም ብዙ ያገኛል። ተግባቢ ነኝ ከብዙ ሰዎች ጋር ምናምን ነገር እና ይሄ የቸርቹን መንገድ ሳትኩት ነገር። So 11ኛ ክፍል በጣም ወጣ ያልኩበት ነገር ነበረ። 12ኛ ክፍል I think that was የትክክለኛው real የእግዚአብሔርን existence ያየሁበት time ይመስለኛል። አዎ፣ ድንገት ተነስቶ like 11ኛ ክፍል በጣም ብዙ ሰው ያውቀኛል። በጣም የሆነ እንዴት ነው popular አይነት ልጅ ነበርኩኝ ግቢ ውስጥ ምናምን። So ቤት ውስጥ በጣም ነው ያሳደጉን። ያሳደጉን ስልክ ምንም አተናናቅም። እኔ ደግሞ በጣም ጨምላቃ ነበርኩኝ። በጣም አሞላቃ እንደዛ አይነት ነገር ነበርኩና ድንገት ሳላስበው 12ኛ ክፍል ሁሉም ነገር ጠፋ።
ቀበጥ የምትባለው። ድንገት ተውሹ?
አዎ፣ ጓደኞችም አልነበሩኝም።
ጭራሽ ያን ሁላ
አዎ፣ ያ ሁሉ friendship አቆመ የሆነ time ላይ። So ይሄ ብቸኝነቱ መጣ እና ሳላስበው በጣም ብዙ ጓደኞችን lose አረኩኝ።
ለምንድን ነው ማለት ወደዛ ነገር የከተተሽ ነገር more ወደ መንፈሳዊ focus ማድረግ ጀምረሽ ነው? ምንድን ነው ከ11 ከዛ ያን ሁላ friendship ትተሽ እንደዚህ የሆነበት ምክንያት? ያው ብዙ ወጣት ልጆችም ስላሉ
መንፈሳዊ ነገር ላይ አዎ፣ እንዴት ነው በጣም እንትን ነበር ይሄ በቃ ሁሉንም ሰው ለማስደሰት የምሮጥ አይነት ልጅ ነበርኩኝ እና የሆነ time ላይ what's the point? I think ከዘጠነኛ ክፍል እስከ 11ኛ ክፍል በጣም ከባድ depression ውስጥ ነበርኩኝ። ያው ውጭ ትስቃለህ ምናምን ነገር፣ ቤት ስትገባ ግን ራስን face የምታደርገው ራስህ ነህ። ገብቶሃል? So ሌላ የምትጠብቀኝ ሳሮን አለች። እሷን ላለማግኘት ትንሽ ትንሽ መሸት ተደርጎ ይገባል ምናምን። So እነዛ ነገሮች በጣም depressed ሆንኩኝና በጣም ብዙ ጊዜ የማይሆኑ እርምጃዎችን ለመውሰድ ምናምን እንትን ነበረ እና የሆነ time ላይ what's the point ብዬ የ life ን purpose ለማወቅ በሚሄድበት time መሰለኝ ድንገት ከእግዚአብሔር ጋር line ላይ የተገናኘ ነው። አዎ፣ ከዛ የዛኔ በጣም ጊዜ ማሳለፍ ፈለግኩኝ። በጣም ደስ የሚል ስሜት ነበረው። ወደ ልጅነት የወሰደኝ ምናምን። ያው ቤት ውስጥ በጣም ማሚ እንደነገርኩህ በጣም የጸሎት ሴት ናት። So fellowship ውስጥ ነበርኩኝ፣ church ውስጥ ነው ያደግኩት ምናምን ነገር እና church እያለሁ የምዘምራቸው መዝሙሮች ምናምን ነገር 10ኛ ክፍል ዘጠነኛ ክፍል ምናምን ምንም sense አይሰጡኝም ነበረ። ማለት እያለቀስኩኝ የምዘምረው መዝሙር የዛ እድሜ ላይ በቃ numb የሆነ ስሜት ነው የሚሰማኝ ውስጤ ላይ። በጣም ብዙ ባዶነቶች ነበሩ። በጣም ከብዙ ሰዎች ጋር ልግባባ እችላለሁ፣ ግን ውስጤ በቃ በጣም ባዶ ነበር እና pretend ማድረግ ላይ በጣም ጎበዝ ነኝ ምናምን። So ልታቀኝ አትችልም። የሆነ ነገር አሁን ብትነግረኝ ስለ እኔ ላወራ እችላለሁ ምናምን ነገር፣ ሳሪ እንደዚህ ናኩ ብሎ ሌላ ሰው ቢነግርህ አታምናቸውም። ገብቶሃል? በጣም pretend ማድረግ እችላለሁ እና የ life ን purpose በዛ early age ለመፈለግ መሄዴ ራሱ toxic የሆነም ይመስለኛል። ገና አይደለው እንደ እድሜ ምናምን ነገር እላለሁ። ግን እንደነገርኩ ባህሪ በጣም further ነው። በጣም ብዙ ነገሮችን ማወቅ ይፈልጋል እና በጣም የሚከብድ የብቸኝነት ስሜቶች ነበሩበት።
Time ኦች ነበሩ። ቪዲዮዎችሽን ሳይ እኔ የሆነ አንድ ዝም ብዬ sense ማድረገው ነገር አለ። የሆነ አንቺን እነዛን የምትሰሪያቸውን content ኦች እያየሁ የሆነ አንቺን ስስል የሆነ በሆነ አይነት life አሁን እንደነገርሽኝ መውደቅ መነሳት ምናምን እንደዚህ አይነት ነገር እንዳሳለፍሽ ያስታውቃል የምትሰሪያቸው content ኦች። ከዛ እግዚአብሔር የምትጠይቂው ነገር እንደ እግዚአብሔርን እንደዚህ ያልኩት ያለሽ ማለት የሆነ like እንደ friend ከዛ በኋላ ደግሞ ሰው በስጋ ውስጥ እየኖረ ምን እንዴት እንደምደክም ምናምን እያልሽ የሆነ የምትሰሪያቸውን በጣም ብዙ እንትኖች አሉ እና እነሱን ሳይ የሆነ አይነት ሳራ የሆነ እኔም picture አደርጋለሁ የሆነ ያለፍሽበት ነገር። እና አሁን ስለ depression አንስተሻል እና depression አሁን ላይ በጣም የብዙ ሰው በሽታ ይመስለኛል። እኔ especially ደግሞ የወጣት የ teenager የገና የታዳጊ ልጆች ችግር። ከዛ አንቺ እንዴት ወደ depression እንዴት ነው የገባሽው? መለስ በደንብ እንድናወራው ስለፈለግኩ ነው ሀሳቡ። ከዛ በኋላስ ደግሞ የወጣሽ እንድትወጪ የረዳሽ ወደ መንፈሳዊ ነገር focus ማድረግሽ ነው እና ምንድን ነበር በጊዜው ስሜቱ የ depression?
ተፈላጊ ያለመሆን አይነት ነገር ገብቶሃል። አሁን አብዛኛው ጊዜ የምሰራቸው content ኦች እኔ አሁን በዛ ሰዓት ወደ depression ሊያስገባኝ የቻለው ነገር የ life ን purpose አላውቀውም ነበረ። ሁል ጊዜ በቃ ተቀባይነት እንዲኖረኝ ነው የምሰራው ምናምን ገብቶሃል። በሰዎች ዘንድ ተወዳጅ መሆኑን ነው።
ሰዎች አይተው የሆነ እንትን
አዎ፣ so እዛ ነገር ላይ ነበር energy ን invest ማድረገው እና የሆነ ጊዜ የማንነት ጥያቄዎች መምጣት ጀመሩ። ያው እድሜ የሚያድጋል ምናምን። ከዛ ምንም ነገር እየሰራው አይደለም life ኤ ላይ። So በባህሪም ደግሞ እንዲህ ቤተሰብ ምናምን ነገር ማናገረም አይነት ልጅ አይደለሁም። በራሴ ነው የሚይዘው ነገሮችን። በጣም ብዙ ጥያቄዎች ውስጥ ላይ ሲበዙ ጊዜ compare ማድረግ ጀመርኩኝ ራሴን ግቢ ውስጥ ከማያቸው ልጆች አንጻር፣ በዚህ እድሜ እንደዚህ አይነት ህይወት መኖር ነበረብኝ እንዲህ ከምለው ነገር አንጻር ገብቶሃል። ቤት ውስጥ በጣም የተማረ ቤተሰብ ነው ያሳደገኝ። Father ፕሮፌሰር ነው፣ እናቴ ነርስ ናት፣ ታላቅ ወንድሜ dentist ነው ምናምን ነገር። So በዛ family ውስጥ አድጌ እኔ የእነሱ color የለኝም ነገር እና የሆነ አላውቀውም፣ ለምን እየኖርኩ እንደሆነ አላውቀውም ምናምን ነገር። በዛ I think ይሄ ስለ ህይወት ጥያቄዎች ሲበዙ ምናምን ነገር depression ውስጥ የገባሁት።
ደግሞ በጣም አሳቢ ነኝ ትያለሽ አንድ ቪዲዮሽ ላይ ከሚመጣ በጣም overthinker ነኝ ምናምን።
በጣም ነኝ፣ still ነኝ።
ያኔ ጀምሮ ነው እንደዚህ አይነት ነገር የመጣው?
አዎ፣ በጣም አስባለሁ። ማለት አሁን ለምሳሌ የሆነ ነገር ተፈጥሮ አሪፍ ጓደኛሞች ነን እንበል፣ so ትንሽ እየሄደ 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 የሆነ ነገር ቢፈጠርና ወይ I don't think ካሁን በኋላ ጓደኝነታችንን ምንቀጥል ብትለኝ ምደነግጥ አይመስለኝም። Already ጨርሼዋለሁ እኔ አይምሮዬ ውስጥ።
እንዴት?
በቃ already በጣም አስቤው አስቤው maybe እንደዚህ ሊፈጠር ይችላል፣ እንደዚህ ከተፈጠረ እንደዚህ ይላል ምናምን ነገር፣ so surprised አልሆንም ነው።
ሊሆን ይችላል ምናምን ብለሽ ገና የሚመጣውን ነገር እንደዚህ ካለኝ እንደዚህ ሊሆን ይችላል ምናምን የሚል ነገር።
አዎ፣ so እንትን አዲስ አልሆንም ለዛ feeling ኦች። ከዛ በኋላ ግን አዲስ አለመሆን ሳይሆን ከዛ እነዛ ይሄ በሀሳብ ደረጃ የነበሩት ነገሮች አካል እየያዙ ሲመጡ በጣም suffer አደርጋለሁ። በቃ surprise አልሆንም። በቃ ልትሄድ ነው፣ okay bye። ከዛ በኋላ ግን ይከብዳል በጣም።
አንቺ አስበሽ ጨርሰሻል።
አዎ፣ so እንደዛ አይነት ልጅ ነበርኩኝ። ግን አሁን ላይ especially በጣም ብዙ inbox ላይ የሚያናግሩኝ ወጣት ልጆች አሉ። Content ኤን አይተው ምናምን ነገር የሚመጡ still ማለት ነው። እና በጣም ብዙ ሰው depression ውስጥ ነው ያለው።
አዎ፣ በጣም ከምትገምቺው በላይ።
ማለት በጣም ማለት ነው። እኔ ማለት እንዴት ወጣቱ እንዴት እየሆነ እንደሆነ አላውቅም። በእርግጥ ጥያቄዎች ሊኖሩበት ይችላል። ግን I think ሄዶ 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 family ላይ መሰለኝ end up የሚያደርገው። ይሄ መነሻው የሚሆነው ቤተሰብ ጋር ነው። ቤተሰብ ለልጁ attention መስጠት አይችልም። ገብቶሃል? Affection ኦችን እንዴት መስጠት እንዳለበት አያውቅም። ወይም ደግሞ አሁን ሁል ጊዜ ይሄ love language የምንለው ነገር አለ በተለምዶ አይደለ? እኔ አሁን ለእናቴ የእናቴ love language ለእኔ የሚመስለኝ አቅፊያት እማ እወድሻለሁ፣ እማ እንደዚህ ነው። ለእሷ love language ግን እኔ እቃ ቤት ገብቼ እቃ ሳጥብ፣ kitchen ውስጥ ገብቼ የሆነ ነገር cook ሳረግ የእሷ love language ነው። ገብቶሃል? አብዛኛውን ጊዜ ወላጆች በራሳቸው love language ነው ልጆቻቸውን treat የሚያደርጉት። ያ ነገር ደግሞ ልጆቻቸው ልክ ካደጉ በኋላ የማንነት ጥያቄው ሲመጣ፣ የሆነ ነገር ሲመጣ judge ወደ ማድረግ ነው፣ criticize ወደ ማድረግ ነው የሚኬደው ምናምን ነገር።
በዛ ላይ ዘመኑንም ደግሞ አሁን የሆነ አለመዋጀት አለ። ቤተሰብ ማለት በድሮ መንገድ ልጅሽን ዘንድሮ ማሳደግ አትችይም። በጣም ብዙ ነገር ይሰማል፣ ብዙ ነገር ያያል፣ ብዙ ነገር መሆን ያምረዋል።
አይሆንም፣ አይሆንም።
ሴቷን ብዙ ነገር መሆን ያምራታልና እየተቆጣሽ እያስፈራራሽ ጓ እያልሽ ምናምን ነገር በዛ መንገድ እንደ ድሮ አንቺ እንዳደግሽበት ልጅሽን ለማሳደግ መሞከር ልጁን የበለጠ እንትን ውስጥ ነው የሚከተው። ከዛ ብናገርም አይረዱኝም የሚል ነገር ያመጣ ይመስለኛል ልጁ የሚሰማው።
ይመጣል ይመጣል።
ከዛ አንጻርም ይመስለኛል አንድ depression።
የ depression መንገዶቹ። አዎ።
ግን አሁን መፍትሄው ምንድን ነው? መፍትሄው ላይ እናወራለን። ግን ያንቺን ነገር ጀምረሽልኝ እኮ የሆነ High school ላይ ነው የቆመው።
እሺ። አዎ።
ከዛስ?
ከዛ በኋላ የነበረበት መንገድ ትንሽ ይከብድ ነበረ። I think maybe ከ10 ጊዜ በላይ suicide attempt።
የምር?
Yeah, እና it was በጣም hard በጣም።
ለምን?
I don't feel like የሆነ enough አይነት feeling ኦች አይሰሙኝም ነበረ። So I think ይሄኛውም happen ቲክቶክ ከጀመርኩ በኋላ I think የሆነ ጊዜ happen አድርጓል። እና which is yeah, Active ነበርኩኝ።
የምርሽ ቲክቶክ ከጀመርሽ በኋላ?
So like happen ያደረገው እንዴት ነው? So ቲክቶክ ላይ በጣም active ነበርኩኝ። ከዛ ግን የሆነ heal የማታደርጋቸው አንዳንድ trauma ዎች ይኖሩሃል ምናምን ነገር፣ ገብቶሃል። So in the middle of nowhere እነዛ አይነት trauma ዎች flashback ኦች መምጣት ጀመሩ ምናምን።
ዝም ብሎ ከመሬት ተነሱ።
አዎ፣ ግን
አልፈሻቸዋል እኮ፣ ግን እንዴት መጡ?
አዎ፣ አልፌያቸዋለሁ። ግን እንዴት ልበልክ፣ አንዳንድ ጊዜ too much purpose ላይ focus ስታደርግ የሆነ side አለ ወደኋላ drain out ሊያደርግህ የሚሞክር፣ ገብቶሃል። የእግዚአብሔር መልካምነት ብቻ እያየህ መቀጠል ካልቻልክ፣ የሆነ complain ማድረግ ከቻልክ፣ እነዛ complain ኦች የራሳቸው የሆነ ፓኬጅ አላቸው። So ወደ ኋላ ሂደህ ትከልሳቸዋለህ ጊዜያቶቹን፣ ገብቶሃል። So አንዳንድ ጊዜ በእግዚአብሔር ምሕረት ብቻ heal የምታደርገው trauma አለ። እግዚአብሔርን ብቻ እያመሰገንክ የምትሄደው መንገድ አለ። አንዳንድ ጊዜ ደግሞ በጣም በቃ እንዴት ልበልክ፣ የእግዚአብሔር ቸርነት በህይወትህ ላይ ገኖ ካልሆነ በስተቀር እኔ አሁን እነዛን time ኦች I don't think እግዚአብሔር እውነት እውነት እግዚአብሔር ባይረዳኝ I don't think I can survive። የሆነ ጊዜ so እጄ bleed out እያደረገ ነገር ነው እና I'm sorry Mom ይሄን ከሰማች፣ ግን so እጄ በጣም bleed out እያደረገ ነው እና ቲክቶክ record ለማድረግ ከፍቼ ነው ያለሁት። So በዛ time there is no future፣ ገብቶሃል። ወደፊቴን ማሰብ አልቻልኩኝ። ከየት እንደመጣ አላውቅም፣ ግን I feel numb፣ በቃ ይሄ በጣም ባዶነት ተሰማኝ። As usual ነው ቲክቶክ ለመስራት ነው ቪዲዮ የከፈትኩት እና በቃ ጸጥ አልኩኝ፣ ጸጥ አልኩኝ። So ምንም ይሄ ነገ ብዬ የማስበው አይነት ነገር የለም።
ተስፋ የሚባለው ነገር
በቃ አዎ፣ ተስፋ የለም እና የሆነ ዝም አልኩኝ። በቃ ረጅም ሰዓት ዝም አልኩኝ እና በቃ ከካሜራው ጋር ፍጥጫ እና like the only thing I do is like በቃ የሆነ ነገር አነሳው እና እጄ bleed out እያደረገ ነው። ከዛ like ለ30 ደቂቃ ምናምን ነገር እንትን አላልኩትም፣ አልከለከልኩትም፣ or በሆነ ነገር አልሸፈንኩትም ምናምን ነገር። በጣም it's bleeding፣ ክላሴ ውስጥ ነኝ ያለሁት እና I think የተቀመጥኩበት ወንበር ወደ gray አይነት ነገር ነው የሚያደላው። So ሙሉ ያ ወንበር እንዳለ like blood ደም ብቻ ነው። So ጸጥ ነው ያልኩት።
በቃ ምንም አልጮሽም፣ ሰው አልጠራሽም ምናምን የሆነ ነገር?
Why መተው ከዛስ ማለት
ተስፋ የለም፣ መኖር አትፈልጊም።
ማለት like መተው እንትንም ቢሉኝ like ሌላ አስባለሁ። So ጎበዝ ነኝ፣ በጣም creative ልጅ ነኝ ምናምን፣ እንትን ልትለኝ አትችልም። ሳሪ እንደዚህ አታድርጊ ብለህ ብትገድበኝ በአንተ box ውስጥ ልቀመጥልህ አልችልም። Still ነው ምልክ በቃ የሆነ ወጣ ነገሮችን hustle ማድረግ ምናምን ምናምን ነገር አይነት type ልጅ ነኝ። የሆነ ነገር ውስጥ መቀመጥ አልችልም። So መተው ቢያድኑኝም የሆነ ነገር ቢሆንም I will always find a way ላለመኖር፣ ገብቶሃል። ለመኖር የሚሆን ምክንያት የለም። So ግን በዛ ሰዓት ላይ like የእግዚአብሔር መልካምነት በጣም ልቤን ሞላው። ለምን እንደሆነ አላውቅም። ማለት በጣም ብዙ ጊዜ ሞክሬያለሁ።
ግን ቆይ፣ እንደዚህ አሁን ራስን ወደ ማጥፋት ምናምን ደግሞ በተደጋጋሚ እንዳልሽ ብዙ ጊዜ ወደዛ ስሜት ውስጥ የሚከቱት ማለት ያሳለፍሻቸው ቅድም እንደነገርሽኝ high school ላይ ያለሽ ምናምን የነበርሽባቸው ነገሮች ናቸው ወይስ ሌላ happen ያደረገ ነገር አለ ከዛ በኋላ?
በተደጋጋሚ፣ so እሺ so No, I think high school መሰለኝ። በጣም የምወዳቸው ሁለት ጓደኞች ነበሩኝ። በጣም best friend ነበርን ምናምን። አብረን አይደለም የምንማረው፣ ግን የሆነ ከ class ስንወጣ ምናምን እንገናኛለን ምናምን።
የሰፈር ልጆች ነው።
የሰፈር ልጆች ነገር ናቸው እና couple ናቸው ሁለቱም። አዎ፣ እና ደስ የሚሉ couple ኦች ናቸው። ከዛ like I think friendship ላይ በጣም ብዙ ጊዜ ቆይተናል እና ግን ሶስታችንም ተስፋ ቢስ ነን። አባባሌ ገብቶሃል? በቃ ይሄ ተስፋ ያጡ ሰዎች እና እርስ በርስ ነው
በቃ የሆነ ተስፋ የምትሰጣጡት።
በቃ እርስ በርስ feeling ኣችንን እናደነዝዘዋለን ነው፣ ገብቶሃል? If I feel down, there is someone like ከኔ እኩል down እየሆነ ያለ፣ so በዛ ታካክሰዋለህ እና every time ስንገናኝ የሆነ there is no future, just chill now ነው በቃ አሁን ላይ ብቻ ነገር ነበር እና ነገ የሚባል ነገር የለም።
ነገ የሚባል ነገር የለም።
የሆነ ጊዜ ግን እንደዚህ መቀጠል የለበትም ምናምን ተባብለን አሰብን ማለት ነው። Okay፣ እስቲ እንደዚህ አይነት ፕላኖችን እናዘጋጅ።
ግን እዚህ ነገር ላይ ትንሽ ብታወሪኝ ደስ ይለኛል። ማለት ሰው ነገ የሚባል ነገር ሳይኖር ተገናኝታችሁ ምን አይነት ነገር ልታሳልፊ ትችያለሽ? ምን ልታወሪ ትችያለሽ?
ያው as usual እንደነገርኩ እነሱ couple ናቸው። So እነሱ chill out የሚያደርጉበትን መንገድ አያጡም። ግን like የሆነ ስንገናኝ ምናምን ነገር በቃ ወይ game ሊሆን ይችላል ወይ movie ሊሆን ይችላል ምናምን፣ በቃ ዝም የምትልበት አይነት moment ነው የሚኖረው። ትቀላለዳለህ ምናምን።
እነሱም ክርስቲያኖች ናቸው?
አዎ፣ ከነጋልህ እሰየው ነው። እዛ በቃ እንደዛ አይነት ነገር ነበርና የሆነ ጊዜ እስቲ እንደዚህ አይነት ፕላኖችን ብና I think ይመስለኛል የ business plan ነው ያቀድነው። ከዛ የ business plan ኦችን አቅደን በቃ እንደዚህ money make እናድርግ ምናምን ነገር፣ ምክንያቱም ሁል ጊዜ እነሱም ተበድረው ነው የሚያመጡት፣ እኔም የሆነ ወይ ያለኝ ገንዘብ ማገኝበት ምናምን፣ ከዛ እናጠፋዋለን ምናምን ነገር ነው። So okay, so እነዛን ፕላኖች አወጣናቸው እና ነገ እንደምንገናኝ ነው የምናውቀው። እዛ በጣም በተደጋጋሚ አብረን ሆነን ለሶስት እኩል suicide attempt የሞከርንበት ጊዜ አለ።
የምርሽ?
የማናችንም አልሰራም፣ fail ነው ያደረገው።
ሶስታችሁም በአንዴ የራሳችሁን ማጥፋት?
አዎ፣ በቃ እሱ እንዲያውም ጓደኛው ነበረች ምናምን እጇን ይዟት ምናምን፣ which is በቃ weird ማለት ነው።
ምን አይነት ነገር ሞከራችሁ?
አሁን እንኳን ሚዲያ ላይ አላወራም።
እሺ፣ ብቻ ሞከራችሁ?
አዎ፣ እና አልሰራም። There you go again አይነት ነገር ነው። በቃ እንደዚህ ነው ምናምን ነገር የምትለው፣ so like what's the deal? በቃ ሁሉ ጊዜ ከእግዚአብሔር ጋር ጥል ነው ምናምን ነገር፣ ገብቶሃል? እኔ ማለት ነው። Actually እነሱ there is no God, they become an atheist ምናምን ነገር፣ እናትና አባታቸው አገልጋይ ናቸው ምናምን ነገር የሁለቱ። እና እኔ always ግን የሆነ ሄጄ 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 ከእግዚአብሔር ጋር የምጣበቅበት ሁል ጊዜ መንገድ አለኝ። I don't know፣ እሱም path still ነው፣ ልለየው አልችልም።
ነገር አለች።
በቃ ሁል ጊዜ end up ማድረገው እግዚአብሔር ጋር ነው፣ እግዚአብሔር ጋር ነው። እና ብዙ ጊዜ እንደዛ ለማድረግ የተለያዩ medical እንትኖችን እንገዛ ነበረ። So መቀመም ላይ ምናምን ጎበዝ ጎበዝ ነኝ። So እንትን እንላለን ምናምን ነገር እና አይሰራም። So finally ምን አረግን? ፕላን አረግን። በቃ መሞት ለኛ አልሆነም። ስለዚህ ለመኖር እናስብ።
ለመኖር ጥረት ነው።
አዎ።
አሪፍ ውሳኔ ነው በጣም።
በጣም አሪፍ። ከዛ በንጋታው ስልክ ተደወለልኝ ነገር፣ ቻው ተባብለን ምናምን ወደ ቤት መጣሁኝ። So ስልክ ተደወለ፣ ነገሩኝ ሁለቱም ራሳቸውን እንዳጠፉ። ቤተሰብ ነው የደወለው እና
ሁለቱም በአንዴ በተመሳሳይ ቀን ራሳቸውን አጠፉ።
በተመሳሳይ ጊዜ በተመሳሳይ ሰዓት ማታ ላይ ነበር በቃ እና
አብረው ሆኖ ነው ወይስ በተለያየ?
No፣ አይ፣ እሷም ቤቷ ናት።
ቤቷ።
አዎ። እና በቃ they passed away ማለት ነው። እና ተደወለልኝ፣ like I thought it was a joke። እና እንቅልፍ፣ ጠዋት እንቅልፍ በጣም ወዳለሁ። እዛ ውሸት ነው የመሰለኝ። ስልኩን አነሳው ምናምን ነገር ዘጋሁኝ። ተመልሼ ተኛሁ።
ማለት አላመንሽም በቃ።
እንዴ what you mean? እንዴት ይታመናል? Like
እዛ ላይ ሌላ ነገር ፕላን አድርጋችኋል እናንተ።
አይመጣውም፣ ሲጀመር አይመጣውም። ምክንያቱም no አይሆንም። ገብቶሃል? Like እኔስ ገብቶሃል? Like የሚሆን ነገር አይደለም። So እነሱ ተመልሼ ተኛሁ። ተደጋጋሚ ስልክ silent አደረኩት ምናምን፣ በቃ usual ነው፣ as usual ነው። ቤት ውስጥ ምናምን ነገር ደብሮኝ ነው ያሳለፍኩት ምናምን፣ even አልደወልኩላቸውም ምናምን። ከዛ ይህ ሰዓት ላይ የሆነ የምንገናኝበት time ነበረች። ደበረኝ ቤት ውስጥ መቀመጥ። የሁለቱም ስልክ አይሰራም። እዛ ቤታቸው ሄዳለሁ ምናምን ነገር ምናምን ብዬ ቀድሜ የእሷ ቤት ሄጄ እሱን pick እናደርገዋለን ነው የእኔ ሀሳብ። መንገዱ በሙሉ ጥቁር በጥቁር ነው የለበሱት። ከዛ የሆነ እንትን የመሰለኝ የሆነ ቤታቸው የሆነ ነገር ለቅሶ ኖሮ ምናምን እና ለምን ደውላ አልጠራችኝም?
ሆኖ ነው እንጂ አላመንሽም እስከዛ ሰዓት።
ለቅሶ ላይ ነን ምናምን ነገር ነይ ምናምን እንዴት አትለኝም ነው የኔ እንትን። እና plus ደግሞ ከጠዋት ጀምሮ check አላደረጉኝም፣ ሁለቱም አልደወሉልኝም። Check እንደራረጋለን
ሁሌ ተደዋውሉ።
አዎ፣ እና ማን ራሱን ቀድሞ እንደሚያጠፋ አናውቅም። So ጠዋት በቃ ምንም የለም፣ ነገ የሚባል ነገር የለም። እና የዛኔም ተፈጠረ like መንገድ ላይ እየሄድኩኝ ሙሉ ሰው ጥቁር ለብሷል ምናምን። ከዛ በኋላ ስሟን ትጠራለች ነገር፣ ወይኔ እንትና ወይኔ እንትና ምናምን ነገር ትላለች እናትየው። እና እንትን አላልኩኝም። ልክ እኔ ስሄድ እናቷ እኔ በህይወት ራሱ ምኖር አልመሰላትም። ከዛ በኋላ እንዴት ተረፍሽ አይነት ነገር ነው። መታ አቀፈችኝ ምናምን ነገር፣ ልጄን ምናምን ነገር ትላለች። እዛ ክላሷ ገባሁኝ። በቃ ማለት ማንም ሰው እንዲከለክለኝ አልፈለግኩም።
ማንም ሰው ሊከለክለኝም አልመጣም። እዛ ክላሷ ገባሁኝ። እዛ በፎጣ ምናምን ነገር ብቻ እዛ በቃ እንትን የሆነ ስልኬንም አነስታው ልደውልለት እንፈለግኩ ለሱ።
የእሱን አልሰማሽም? በዛ ሰዓት የእሱን አላመንሽም?
የእሱንም አልሰማሁም። ግን መጨረሻ ላይ በቃ የእሷ ለቅሶ ቤት ሆኜ የእሱን ተስፋ ቆረጥኩኝ።
እንደሌለ አመንሽ?
አዎ፣ በቃ ማለት ልክ ዞር ስል ግን የወሰደችውን pill ምናምን አይቻልም። እሷ ያንን pill ይዤ ወጣሁኝ። ምንም አላልኩም፣ አላለቀስኩም፣ ምንም ነገር አላልኩም። Pill ኡን ይዤ ወጣሁ። ከዛ በኋላ እሱ ቤትም አልሄድኩኝም። በቃ ሁለቱንም አላስቀበርኳቸው። ቀብር ላይ ምን አልተገኘሁም። ከዛ በኋላ I been በጣም very depressed. There is no one በቃ አጠገቤ። እንደነገርኩ ቤት አላወራም ምናምን። ሰው እንደነገርኩ like ይሄ sociable አይነት ልጅ ስላልነበርኩኝ የቤትም ላይ ፈቅዱልኝ ይችላሉ ለቅሶ ምናምን ብላቸው ምናምን ነገር። So በቃ አልሄድኩኝም። ቤት ገባሁኝ። The only thing ያደረግኩት ነገር ቢሆን ያንን pill መውሰድ ነው። So እኔ ጋር ምንም ነገር አልሰራም።
ምንም አልሆንሽም አንቺ?
ምንም ነገር። ከዛ ግን የሆነ እነዛ ነገሮች በጣም እያደሩ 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 እየመጡ በጣም እታመም ነበረ። ቤት አላወራቸውም ምናምን፣ ግን ውጭ ላይ ሰላም ነኝ፣ በጣም ሰላም ነኝ።
ስትታይ ምናምን በጣም peace።
በጣም ማለት እኔ ጓደኞቿን ያጣች ምናምን ነገር አይመስልም። የሰፈሩ ሰው በጣም ያቀናል ምናምን ነገር ለሶስት ምናምን እንትን ስንል እነሱ በጣም ብዙ drugs ስለሚጠቀሙ ትንሽ በሰፈሩ ምናምን ነገር የሆነ image ትክክል አይደለም።
Image ኣቸው
So ያው እኔ family ደግሞ ትንሽ strict ስለሆነ ብዙም ሰፈር ላይ አብረን አንታይም፣ ግን ያው ያውቁናል። እዛ ያው በእንደዚህ አይነት ሁኔታ ከመስመር ወጣሁ ማለት ነው።
ስለዚህ ያ ነገር በጣም አንቺን እንደገና ድብርት ውስጥ
ያ ነገር በጣም continuously ማለት እግዚአብሔር ምን ቢኖረው ነው ከኔ ጋር? Like በጣም easy እኮ ነው።
ሁለት ነገር ይዞ መጣ ማለት ነው። እንደነገርሽኝ የተረዳሁት እኔ አንደኛ ልጆቹን ማጣትሽ የሆነ የተቀመጠ ነገር አለ ውስጥሽ ከባድ ሀዘን፣ ሁለተኛ ደግሞ እግዚአብሔር የሆነ አይነት ጥበቃ አለው ለእኔ ምናምን የሚል ነገርም እንድታመኝ ያደረገሽ።
No፣ አይደለም። እግዚአብሔርን ጠላሁት በጣም በጣም። ማለት በቃ
እኔን ለምን አልወሰደኝም?
አዎ፣ ማለት fair መሆን አለበት። ገብቶሃል ወይ? እነሱ በዛ ሰዓት የነበረኝን አመለካከት ነው የምነግርህ። ወይ እነሱ መቅረት አለባቸው ወይ ለሶስት አብረን መሆን አለበት። ማለት there is no way ተነጣጥለን እነሱን ወስዶ እኔን suffer እንዳደረግ የሚያስቀርበት ምናምን ነገር። So ለእነሱ ያደላ ነው የመሰለኝ። So እግዚአብሔር እኔን like አይፈልገኝም፣ ይጠላኛል፣ something እንደዛ አይነት ነገር ነበረኝ እና በጣም እግዚአብሔር ላይ አማርራለሁ። በጣም ብዙ መጽሐፎችን ማንበብ ጀመርኩኝ። ይሄ በ atheist ላይ focus የሚያደርጉ እንትኖችን እዛ በጣም ብዙ እንደዚህ አይነት መጽሐፎችን ማንበብ ጀመርኩኝ። Atheist ሰዎችን ማናገር ጀመርኩ ምናምን ነገር። I enjoyed that.
ተመቸሽ?
በጣም፣ which is like እግዚአብሔርን against የሚያደርግ ነገር is like የኔ comfort zone ነው። ገብቶሃል? በቃ እግዚአብሔር የለም።
ኃይለኛ ጥያቄ ያለብሽ እግዚአብሔር ላይ በቃ fair አይደለም ብለሽ አምነሻል።
በቃ ነው እና እንደዛ ነበረ። ያው ግን ቆይቶ ቆይቶ ከእግዚአብሔር ጋር line ላይ ይገባል እና ግን like ቅድም እየነገርኩ እያለ bleed እያረኩኝ ድንገት like ያ flashback ሲመጣ መሰለኝ እና እጄ በጣም bleed እያደረገ ነው። So ከዛ በኋላ ግን at that time ተስፋ ቆረጥኩኝ። ተስፋ ሞላ ልቤን ድጋሚ። በቃ ቶሎ ነው የሆነው። ገብቶሃል? በቃ no ብዬ ነበረ። ከዛ በኋላ ደግሞ የእግዚአብሔር ታላቅነትና የእግዚአብሔር ሁሉን ቻይነት ድጋሚ ልቤን ሞላው። ከዛ እግዚአብሔር መልካም ነው ብዬ ቪዲዮ ሰራው ማለት ነው። ከስር በጣም bleed out እያደረኩኝ ነው። እግዚአብሔር እኮ መልካም ነው ምናምን ነገር ብዬ like ራሴ ማወራበት way አለች ቲክቶክ ላይ።
አሁን ቲክቶክ ላይ?
Yes፣ አለ።
እሱን ቪዲዮ ትሰጪናለሽ?
እሺ። እና በቃ ስለ እግዚአብሔር መልካምነት በደንብ አወራሁ። ከዛ በቃ እንትኑ like ወዲያው ነው post ያደረኩት። Even edit አልተደረገም ምናምን ነገር፣ ወዲያው post ያደረኩት። እጄን ጠመጠምኩኝ ምናምን ነገር። ከዛ as usual በቃ ተኛሁኝ። አዲስ አይደለም ለእኔ ራስን ለማጥፋት ሙከራ ማድረግ እና ወይኔ ደማብኝ ምናምን የምለው ነገር የለም። በቃ እንደ normal ሰው ጠቀለልኩት ምናምን ነገር። ጠዋት ላይ የሆነ stitch አደርገዋለሁ በቃ ምናምን ተኛሁ በዛ። ከዛ በኋላ እግዚአብሔርን ለማወቅ የነበረኝ ጉጉቶች በጣም ብዙ ነበሩ። ግን ደግሞ at the same time ቲክቶኩን ቅድም ስናወራ ነበረ፣ intentionally አልጀመርኩትም ነበረ። ይሄ በቃ ሰው ጠቅማለሁ ምናምን ሳይሆን አዎ፣ አሁን ለእኔ ቲክቶክሽ ለአንቺ ምንድን ነው ብትለኝ ለእኔ ይሄ የቪዲዮ ጆርናል ነው።
ለራስሽ።
በቃ የራሴን life update ማድረግበት ነው። የሆነ ለሰዎች ዝም ብዬ በቃ update የሆነ እንደ diary ብለው እንደሚጽፉት so እኔ በቪዲዮ የማስቀምጥበት የራሴ ጆርናል ነው። Public journal ነው ለእኔ።
ግን ያ ነገር በጣም ብዙ ሰዎች አንድ ቪዲዮን ሰምቻለሁኝ እንደዚህ ማለት already እንደዚህ ስለምታወሪ፣ ከህይወት ጋር የተገናኘ፣ ከ relationship ጋር፣ ከብዙ ነገር ጋር የተገናኘ ስለምታወሪ በጣም ብዙ ሰዎች መጥተው እንደሚጽፉልሽ ምናምን ነገር ሰምቻለሁኝ። እና ያለፍሽበት ነገር ከዛ በኋላ በእንደዚህ አይነት ውስጥ ሰዎች የሚያልፉ ልጆችን support ለማድረግ፣ እነሱን ከዚህ ነገር ለማውጣት ለዛ ነው እግዚአብሔር የተጠቀመብኝ ብለሽ እንድታስብ ያላረገሽ?
ውይ በጣም።
በዚህ ሁሉ ነገር ያለፍኩት ለዚህ ነው ብለሽ እንድታምኝ ያላረገሽ?
ውይ በጣም በጣም። ማለት የሆነች turning point አለች እግዚአብሔር አላማውን የሚያስረዳክ፣ which is በቃ ምንም የማይመስሉ እንትኖችን፣ ይሄ አልባሌ የሆኑ ምክንያቶችን በዜሮ ያባዛውና በምሕረቱ ያስቀጥልሃል። በቃ ለዚህ ነው ምናምን ነገር ይልሃል። ከዛ ያው እግዚአብሔር ይመስገን በጣም ብዙ ሰው ተጠቅሞበታል። በጣም ብዙ ሰው፣ በጣም ብዙ ሰው ስልክ በጣም በጣም ብዙ ሰው፣ Especially teenagers ኦች በጣም።
በጣም ብዙ ሰው። እኛም የመጣ ነው more ብዙ ሰው ጋር ስለደረስሽ፣ ብዙ ሰው ስለሚያውቅሽ ደግሞ ሳሮ ማናት የሚለውን ነገር already ለሰው ለማድረስ ነው። እና በጣም የሚገርም ነገር ነው እየነገርሽኝ ያለሽው እና ደስ ይላል፣ የምር ደስ ይላል። ከዛ በኋላስ ግን ከ high school በኋላ የነበረሽን life አለ?
በቃ ከ high school ከወጣሁኝ በኋላ ያው እንትን small circle ሆንኩኝ። በጣም ብዙም ጓደኛ ምናምን ነገር የለም።
ኮሌጅ ምናምን ነገር?
አዎ፣ still by the way ተማሪ ነኝ።
እስካሁን ትማሪያለሽ?
Class እየወሰድኩ marketing ነው ማጠናው። እና ያው የኮሌጅ life ኤም ያው እግዚአብሔር ይመስገን በጣም ጥሩ ነው። ግን አብዛኛውን ጊዜ misunderstand የሚደረገው ነገር ሚዲያ ላይ መጀመሪያ ስጀምር ትንሽ ደህና ሳልሆን የጀመርኩባቸው ጊዜያቶች ስለነበሩ ሳወራቸው real pain ነው ማወራው የነበረው። እና ከዛ በኋላ የሆነ issue አነሳልህና ያንን issue በጣም discuss አድርጌው ንግግሮቼ በሙሉ end up የሚያደርጉት እግዚአብሔር ጋር ነው።
ሁሉም
ሁሉም ነገሬ ጠቅልዬ ልክ ከእግዚአብሔር ጋር ነው ማገናኘው ምናምን ነገር ነበርና inbox ኦች መምጣት ጀመሩ። በጣም ብዙ inbox ኦች፣ even አንዳንዴ በቃ እንትን አለ፣ በቃ በጣም ብዙ teenagers ኦች በቃ የሚያስጠላ ነገር፣ እኔ ራሱ እንደዚህ አይነት ነገር አለ እንዴ ምናምን ነገር ብዬ እንትን የምለው፣ በቃ አሁን እዚህ ላይ mention out ባላደርገው እና ግን ቤተሰብ ልጁን በጣም እንትን ቢል ጥሩ ነው። በጣም over የወጡ ነገሮች ስላሉ፣ ማለት ጥሩ ናቸው፣ sociable ይሆናሉ ምናምን ነገር ግን real ልጁን አያውቀውም ቤተሰብ፣ ገብቶሃል? በጣም።
በተለይ በዚህ ዘመን።
አዎ፣ ምን እድሜ ላይ ስልክ መሰጠት እንዳለበት ለልጁ አያውቅም ቤተሰብ፣ ገብቶሃል? በጣም ብዙ ጫናዎች አሉ። አሁን ልጅ በሙሉ ለሁሉም ነገር expose የተደረገበት ጊዜ ነው። ሲቀጥል እንደ አንድ ቤተክርስቲያን church የራሷን ኃላፊነት ብትወጣ፣ open discussion church ውስጥ ቢኖር በጣም ብዙ ወጣቶች lose ማድረግ አንችልም ነበረ።
ቢኖር
So ልጆች ቤተሰብ ፊት ማውራት ካልቻሉ at least church የሆነ safe የሆነ environment ሊኖርላቸው ይገባል።
ግን ማስፈራራት ነው አሁን ያለው የ church እንትን፣ የ church ም ሳይሆን የቤተሰብ፣ ቤተሰብም ደግሞ ከበላ ከጠጣ ደግሞ ልጅ ምናምን ነገር ብሎ ያስባል።
ምን? እሷ ኮት ናት። እሷ ከዚህ በኋላም ትቀጥላለች። እሷ
አዎ፣ ይሄ በጣም አደገኛ ነገር ነው የምር ማለት ነው።
አዎ።
Church ሄደሽ ደግሞ አንደኛ የሆነ ነገር ያለሽበትን ነገር የገባሽበትን ነገር እንድትናገር የሚያደርግ atmosphere የለም church ውስጥ። መናገር ለማን ትናገሪያለሽ? እንዲህ ምናምን ነገር ሁሉም ፈራጅ ነው ያለው። በዚህ መሀል በጣም ብዙ ልጆች በተለይ ደግሞ ታዳጊ ልጆች በብዙ እየተሰቃዩ ነው ያሉት እና ከዛ ራሳቸውን ያጠፋሉ።
በጣም።
ማለት ይሄ አሁን እንደ ወረርሽኝ ነው።
እኔ አንድ ልጅ አለች አናግራኝ በተደጋጋሚ፣ ጌታ በሚያውቀው በጣም በተደጋጋሚ reach out አድርጌታለሁ፣ ደውዬላታለሁ፣ አጠገቡ ያለውን ሰው ለማናገር ምናምን ሞክሬያለሁ። በሶስተኛው ቀን በአራተኛው ቀን RIP ምናምን ነገር ተብሎ ቲክቶኩ ተጨናነቀ ምናምን ነገር።
ራሷን አጠፋች።
አዎ፣ ራሷን አጠፋች። ማለት በቃ በጣም እናወራ ነበር፣ FaceTime እናወራ ነበረ።
Communicate ታደርግሽ
ስራ ላይ ሆኜ ጊዜን ሰጣት ነበረ። ሳሪ እንደዚህ ላረግ ነው ምናምን። ደግሞ ታዋቂ ናት፣ famous ናት ልጅቷ፣ በጣም ትታወቃለች።
ምንድነው እንደዚህ እንድትሆን ያደረጋት?
ሚዲያ ላይ ያለ ይሄ የሆነ ነገር ስትሆን ቤተሰብ የራሱ የሆነ expectation አለው እሷ ላይ፣ too much expectation አለባት የ family። So ትንሽ mistake በሰራች ቁጥር በቃ በጣም ብዙ load ይበዛባታል። ማውራት የምትችለው ሰው የላትም ምናምን ነገር፣ የሆነ ነገር ካወራች attention seeker እንደሆነች ተደርጎ ነው የሚቆጠረው። በቃ attention ፈልጋ ነው ምናምን ነገር ነው የሚባለው። ስለዚህ ማንም የላትም።
እና ትንሽ ደግሞ ራሱን የቻለ የ relationship case አለ። ይሄ ሙሉ ህይወቷን ሙሉ እምነቷን አለሜ ብላ ትጠራዋለች። የሆነ relationship አላት እና በፍጹም ሊሆን አይችልም። Relationship አለም ሊሆን አይችልም። Like ማለት just part of the planet። በጣም ብዙ ነገር ይኖራል። ከዛ ነገር ውስጥ አንዱ ፕላኔት ነው relationship እንጂ everything ነገር አይደለም።
ሊሆን አይችልም።
እንደዛ እሷ እንደዛ ስላሰበች የሆነ ditch ሲያረጋት፣ ignore ሲያረጋት she felt unwanted ምናምን ነገር፣ ያ ነገር ደግሞ ጥሩ አልነበረም።
የህይወትሽ ዋና ነገር
በቃ ከዛ RIP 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 በቃ ቲክቶኩ በሙሉ። ከዛ በቃ በጣም ነው የደነገጥኩት። So ምን ማድረግ ጀመርኩኝ? ከተወሰነ ጊዜ በኋላ ቲክቶኬን በተመሳሳይ አይነት ሁኔታ መስራት ጀመርኩኝ። በተመሳሳይ አይነት ሁኔታ ስልክ እነሱ የሚነግሩኝን story የእኔ story አድርጌው አወራዋለሁ እና የሆነች image ያላት ሳሪ ተፈጠረች።
ተፈጠረች። አዎ።
ሁል ጊዜ ጉዳት ላይ ያለች ሳሪ።
ሁሌ የምትሰበር አይነት።
ሁሌ በቃ ወይኔ issue ዋ ወንድ የሆነ በቃ ገብቶሃል። በቃ ወንድ ነገር ሁሌ ብቻ ብታወራ or ሁል ጊዜ አልቅሳ ስጨርስ አይኗ አባብጦ ቪዲዮ የምትሰራ ምናምን ነገር። So እንደዚህ አይነት ሁኔታ ተቀየረ እና በዛ content ስለለመዱኝ የአብዛኞቹን ቤት ጓዳ ነበረ content ስሰራ የነበረው እና የጠቀመው ተጠቅሟል። ያው ግን ከዛ በኋላ የነበረኝ time እንደዛ ነበረ።
በጣም ብዙ ሰው ተጠቅሟል። ግን ይሄን ለሚመለከቱ ተመልካቾች አሁን ደግሞ ራስን ማጥፋት አሁን አንቺ አልፈሽበታል፣ በተደጋጋሚ ሞክረሽ በጣም እንደወረርሽኝ ነው። አሁን ደግሞ ማለት ቅርብ ነው ማለት እዚህ ጋር አብሮሽ የነበረ የሆነ ምናምን ሰው በጣም እየተለመደ ሰውም እየለመደው ብዙ ማያስደነግጥ ነገር እየሆነ መጥቷል።
Normal ነው። Normal ነው።
እና ምንድን ነው የምትይው አሁን እንደዚህ አይነት ሁኔታ ውስጥ ለሚያልፉ ሰዎች ከነበረሽ experience ተነስተሽ?
ራስን ማጥፋት solution አይሆንም።
አይሆንም።
በፍጹም solution አይሆንም። I thought ሁሉን ነገሮችን solve የሚያደርግ ምናምን ይመስለኝ ነበር። እኔ actually በጣም ብዙ ልምምዶች ስለነበሩኝ በቃ በጣም ብዙ ነገሮች በቃ ሁሉም ነገር በአንዴ ጸጥ ሲል በቃ እኔ ጋር ጸጥ ያለ ይመስለኛል። ከዛ በኋላ በጣም ብዙ burden አለ ቤተሰብ ላይ። ምንም የሚፈጠር ነገር የለም። ቲሸርት ያሰሩልሃል፣ banner ላይ ትለጠፋለህ።
በቃ
አንድ ሁለት ቀን ምናምን ነገር በቃ ቲሸርቱን አድርገው ሊዞሩልክ ይችላሉ። ከዛ በቃ You never exist ማለት ነው።
ትረሻለሽ።
ገብቶሃል? በታሪክ ደረጃም አሪፍ ነገር ከሰራክ ሊወራልክ ይችላል። ግን በቃ አፈር ነክ። ያን ሁሉ እንደዛ ቤተሰብ በስቃይ ያሳደገክ፣ እንደዛ energy invest የተደረገበት ልጅ አሁን ላይ በቃ ምንም ከምንም ላትቆጠር ትችላለህ።
በቃ ትረሻለሽ።
ገብቶሃል? በቃ memory ሆነ ነው የምትቀረው። አዎ።
እነዛን ሁለት ጓደኞችሽንም ራሱ አንቺ በጣም ጓደኞችሽ ስለሆኑ ቃለ ምልልስ ስለሆኑ እንደዚህ ተነሱ እንጂ በቃ አይነሱ፣ ይረሳሉ።
በቃ አልፏል። በጣም አልፏል፣ ያልፋል። አሁን ላይ I wish ቢኖሩ ግን የሉም።
የሉም።
በቃ ማለት በጣም የዛኔ በቃ እየዬ ተብሎ ነበረ። አሁን family move on አድርጓል። Family ም ሌላ ልጅ ወልዷል። ገብቶሃል? ምንም አዲስ ነገር የለም።
ይቀጥላል። የኖረ ሰው ይቀጥላል።
አዎ፣ በቃ ማለት even እንደምንም fight አድርጋችሁ at least አንድ ነገር ካልሰራ በቃ የራሱ ጉዳይ፣ ሌላ life አለ፣ ሌላ ነገር ላይ focus ማድረግ እንጂ የሆነ ነገር ላይ እየዬ ብሎ መቀመጥ
ያ ፈጽሞ ልክ አይደለም።
Solution አይሆንም።
Solution አይደለም። ይህ የምትመለከቱ ተመልካቾች እንግዲህ እየተናገረች ነው ሳራ። ራስን ማጥፋት ፈጽሞ solution አይደለም፣ ፈጽሞ መፍትሄ አይደለም። በምንም አይነት ሁኔታ ውስጥ ብትሆኑ ማለት ዝቅታ አለ ህይወት ላይ፣ ከፍታ አለ። እንደ አንቺ life እንዳሳለፍሽ ሁላችንም ያሳለፍነው ነገር አለ። ግን መፍትሄ አይደለም። ራስን ማጥፋት ፈጽሞ መፍትሄ አይደለም። በጣም ብዙ ጊዜ ቪዲዮዎች ላይ አሁን አንቺ ትንሽ ጠቀስ አድርገሽዋል። ብዙ ሰዎችም ያነሳሉና ሳራ የሆነ በጣም በፍቅር የምትጎዳ አይነት
Oh my God.
እንደዛ አይነት የሆነ እንደዛ አይነት ስዕልም የሚስሉ ሰዎች አሉ ምናምን እና እንደዚህ ነሽ ምናምን ነገር የሚሉና ብዙ የደረሰብሽ ነገር አለ በ relationship ጉዳይ ወይ ደግሞ ቶሎ ትሰበሪያለሽ በፍቅር ጉዳይ ወይ ደግሞ አፍቃሪ ነሽ? እስቲ እነዚህ ነገሮች።
Okay, that's too much personal ግን እሺ።
ዝም ብለሽ ከላይ ከላይ በጣም ብዙም ባትገቢ የሆነ።
እንደነገርኩክ ነው አሉኝ ትንሽ ይሄ ያው as usual እንደ ማንኛውም ኢትዮጵያዊ የሆነ love story ይኖርሃል። ግን አይ እንደዛ ይሄን ያክል እንትን የሄድኩበት አይደለም። Maybe ከሚነግሩኝ content ኦች ተነስቼ ወደ እነሱ ቤት ገብቼ በእነሱ አይነት emotion ስለማወራ ይሁን አላውቅም። ግን አይ እንደዛ ምናምን ነገር ነው።
እንደዛ አይነት ነገር ብዙም የለም።
አይ አብዛኛውን ጊዜ ይመስለኛል በተደጋጋሚ too much የሆነ ስለ relationship የሆነ content ሰራሁኝ። ከዛ relationship ተነስተው በጣም ብዙ ሰዎች inbox ማድረግ ጀመሩ።
ከዛ ተነስቼ ከዛ inbox ኦች ውስጥ ፈቃደኛ ፈቃደኛ የሆኑትን ሰዎች በራሴ emotion አድርጌ ያወራዋለሁ ነገር ነው። እዛ በቃ በጣም የተጎዳው አይነት ነገር ተደርጎም ተወሰደ ምናምን መሰለኝ፣ እንደዛ መሰለኝ።
እንደዛ አይነት ነገር።
Actually እንደዛ አይነት rumor ኦችንም እኔ ሰምቻለሁ። ግን so clear out ለማድረግ inbox ኦቹ ናቸው content የሚሆኑት።
Okay፣ ሰዎቹ ሲመጡ እንደ ራስሽ story አድርገሽ ታወሪያቸዋለሽ።
አዎ፣ እንደዚህ እንደዚህ ሆኜ የነበረ ሰው ምን ትይኛለሽ ሲሉኝ በቃ ቪዲዮ ጠብቁ እላቸዋለሁ።
ሆኜ ነበር ከምትይኝ ሆኖ ነበር እያልሽ ብትሰሪ ግን ያው ቅድም content
Okay፣ ሆኜ ነበር ምናምናም ብዬ የሰራኋቸው ቪዲዮዎች those are real ናቸው።
እነሱ
አዎ፣ እንደዛ አይነት pain ኦች ነበሩበት። አዎ፣ ትንሽ ቆየት ቆየት አይነት ነገር የሆኑ relationship story ዎች ነበሩ። So ከዛ አንጻር ግን በ content ደረጃ ወጣ እንትን እጽፋለሁ በጣም እኔ። So ድንገት ማስታወሻዎቼን ስገልጥ ምናምን ነገር ይሄ ነገር content ይሆናል ብዬ አስበውና
መጽሐፍ የሚሆን ታሪክ ነው ያለሽ ግን።
ወይ ነው ብለክ ነው።
የምር በጣም የሚገርም ነገር ነው ያሳለፍሽው እና አሁን በጣም ብዙ ብዙ ነገር ውስጥ አልፈሻል። በብዙ ውጣ ውረድ፣ በብዙ ተስፋ መቁረጥ፣ በብዙ ተስፋ በእንደዚህ በመውደቅ፣ በመነሳት፣ አሁን ላይ ያለሽበት ነገር እስቲ ስላለሽበት ነገር እነዛ feeling ኦች እነዛ feeling ኦች የሉም አሁን?
ወይ አሁን በጣም ቆንጆ ላይ ነኝ። አይ።
እርግጠኛ ነኝ።
በፍጹም፣ በፍጹም፣ በፍጹም። ምንድን ነው like ያንተ strength የማይችለውን ነገር የእግዚአብሔር ምሕረት ያሻግርሃል። በቃ የሆነ የእግዚአብሔር መልካምነት አለ። የእግዚአብሔር አንተ አንድ ብቻ መንገድ ለእግዚአብሔር ፈቃድን ስጠውና የፈቃድ አምላክ ነው። በጣም በፈቃድ የሚያምን አምላክ ነው። So ትንሽ ትንሿን ፈቃድን መስጠትህ እሱ በጣም ብዙ የፈቃዶቹን መንገድ እንድትራመድ ጥንካሬ ይሰጥሃል። ስለዚህ እግዚአብሔር ይመስገን በጣም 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 አሪፍ ላይ ነኝ ያለሁት። እንዲያውም plus ሚዲያው ላይ በጣም በብዙ ነገሮች ለመምጣት አስባለሁ ምናምን።
ወደፊት ስለሱም እናወራለን።
ወደፊት።
መጨረሻ ላይ ትነግሪኛለሽ። በጣም ብዙ ቪዲዮዎችሽን ስመለከት እንዳልኩሽ ያው ከቪዲዮዎችሽ ተነስቼ ነው ያው ብዙ ነገሮችን የምጠይቅሽ እና ስመለከት የሆነ story ታወሪና finally ሄደሽ ሄደሽ ከእግዚአብሔር ጋር ነው የምታገናኘው ነገሩ፣ ወደ እግዚአብሔር ነገር ነው የምመጪው እና የሆነ ጊዜ ደግሞ ከእግዚአብሔርን ጠላሁት አልሽ፣ ከእግዚአብሔር ጋር ተጣሉ አልሽ። ከእግዚአብሔር ጋር አሁን ፊት ለፊት ተጣልተሻል። ከዛ አሁን ደግሞ እንደ friend ታዋሪዋለሽ፣ ማለት እንደዚህ ይለዋለሁ ምናምን ነገር ብለሽ ታወሪያለሽ ምናምን እና በዚህ ሁሉ አመት ስትመጪ በመጣላትም በርቅም ከእግዚአብሔር ጋር ባሳለፍሽው ነገር እግዚአብሔር ምን አይነት አምላክ ነው ለሳሮን ማለት እንዴት ነው የምገልጪው?
ወይ ሰዓት ይበቃናል ፖድካስታችን ላይ ግን።
እስቲ ዝም ብለሽ።
በመጀመሪያ እኔ በጣም ብዙ ሰዎች ጋር እንዲሳል የምፈልገው ነገር እግዚአብሔር is not a church። በቃ እግዚአብሔር የሆነ ቤተክርስቲያን አይደለም፣ የሆነ ስርዓት አይደለም።
አይደለም።
He's too much personal። በጣም በቃ ይሄ ራሱን የቻለ person ነው። ገብቶሃል? አሁን ለእኔ አንድ family ነን። በቃ የሆነ ቤት ውስጥ አንድ አስቸጋሪ ልጅ ነገር ነኝ። በቃ ለእግዚአብሔር ገብቶሃል? በጣም ብዙ ነገር የምጠይቀው፣ ከዛ በኋላ the same time ደግሞ no ምናምን ነገር ሲለኝ አኮራርፌ የሚሄድ፣ ከዛ በኋላ ሲገባኝ okay ልክ ነህ ብዬ የምመለስ አይነት ነገር እንደዛ ነው በቃ journey ያችን። ይሄ ጉዳይ ለማስፈጸም ምናምን ብዬ የሚሄደው ነገር የለም እግዚአብሔር ጋር። ጌታ ሆይ ዛሬ እስቲ በዚህ ነገር ብታወራ ምናምን ነገር ብዬ ልክ ያን ነገር ሲያሳካልኝ በቃ I'll talk to you በኋላ ምናምን ብዬ የሚሄደው እግዚአብሔር የለም። ገብቶሃል አይደለ? በቃ daily ነው፣ life ኤን ነው፣ በቃ ቀኔን ነው update የማደርገው፣ which is ያውቃል ያለሁበትን status፣ ግን ለእኔ ነው ጥቅሙ። አሁን ለምሳሌ አብዛኞቻችን ይሄ መጸለዩን እንትኑ ማለቱ ምናምን ነገር why እግዚአብሔር ብዙ ነገር የሚያውቅ ከሆነ ለምን አወራለሁ ምናምን፣ ለእግዚአብሔር አይደለም ጥቅሙ፣ ለእኔ በጣም ከእግዚአብሔር ጋር close እንደሆነ ያደርገኛል።
ለራስሽ።
So በቃ የሆነ አሁን ለምሳሌ በቃ እግዚአብሔር እኮ እንደዚህ እንደዚህ ነው ምናምን ብዬ አውርቼ next ቪዲዮ ላይ እግዚአብሔር ምን ሆኖ ነው ልልክ እችላለሁ። በቃ that's the real feeling እኔ ጋር ያለው ከእግዚአብሔር ጋር ያለኝ ይሄ በጣም ብዙ ሰዎች ጋር ይሄ የ family እንትኑ የ friendship እንትኑን ለመፍጠር እየሞከርኩ ነው። ገብቶሃል አይደል?
እንዲሁም አንድ ቪዲዮ ላይ ከእግዚአብሔር ጋር ያለኝን honest ነት እወደዋለሁ ምናምን እና እውነተኛ ሆኖ ከጌታ ጋር ምናምን እያልሽ ስታወሪም ሰምቻለሁ።
አዎ፣ እኔ አሁን ምንድን ነው አብዛኛውን ጊዜ እንዲያውም እለዋለሁ፣ አሁን ለምሳሌ በጣም አዛ ቀን ካሳለፍኩኝ ምናምን ነገር like ሁል ጊዜ ማታ ማታ የምናወራ ምናምን ከሆነ በቃ ከደከመኝ ደክሞኛል። So ዛሬ ደክሞኛል አናወራም፣ ነገ አወራሃለሁ፣ ደህና እደር፣ that's it። በቃ እንደዚህ ነው። ከዛ በኋላ ነገ ሲደርስ ደግሞ በቃ እንደዚህ እንደዚህ happen አደረገ እንደዚህ በጣም ነው ቁጭ ብዬ ከእግዚአብሔር ጋር ሰው ማማው።
እንትና እንደዚህ ያደረገኝ፣ እንትና እንደዚህ ያደረገኝ።
በቃ በዚህ ገብቶ still ነው ምልክ በቃ still በቃ በዚህ ገብቶ በዛ ወጥቶ እንደዚህ ሆኖ እንደዚህ ሆኖ ምናምን ነገር ብዬ የማወራው። እንዲያውም አንድ በጣም የምወደው አገልጋይ ሲናገር ምናምን አንተ እኔ ቤት አሁን እኔ አንተ ቤት ሻይ ልጠጣ መጥቼ የሆነ በር ቢንኳኳና የሆነ bill፣ አሁን ለምሳሌ የመብራት bill፣ የውሃ bill፣ የሆነ ነገር ቢመጣልክ ሄደክ ክፈቺ ሳሪ ምናምን ነገር ብትለኝ የውሃ bill እና የመብራት bill ነው፣ which is የኔ case አይደለም፣ ያንተ case ነው። የቤቱ ባለቤት አንተ ነህ። ስለዚህ አንተን ነው ጠርቼ ላገናኝክ የምችለው። ገብቶሃል? So Bible እናንተ በዋጋ ተገዝታችኋል፣ so የራሳችሁ አይደላችሁም ሲል there is የሆነ person ባለቤት የሆነ ማለት ነው። ስለዚህ anything እኔ የራሴ ካልሆንኩኝ፣ ራሳችሁም የራሳችሁ አይደላችሁም፣ በዋጋ ተገዝታችሁ። እኔ የኔ ካልሆንኩኝ ችግር የኔ የሚሆንበት ምንም ምክንያት የለም። ስለዚህ everything life ላይ knock ሲያደርግብኝ፣ የሆነ በሩን ሲያንኳኳ፣ የሆነ ነገር ምናምን ህይወቴ ላይ ሲመጣ በቃ አንድ ነገር ጓዳ ይገባለሁ፣ ጉልበቴን ከመሬት ጋር ማገናኘት፣ so like ሂድና አናግራቸው፣ በቃ እንደዚህ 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 ተፈጠረ፣ so ሂድና ይህንን case ፍታልኝ፣ which is በቃ አንዴ ወስደኸኛል፣ ስለዚህ case ኦቹ ያንተ ናቸው። Even በራሴ ጥፋት የመጡትንም ነው ምልክ። So ይሄን ያክል closeness ከእግዚአብሔር ጋር ቢኖራቸው I don't think life would be hard እውነት። ይሄ ከመገኛ ስትርቅና ይሄ source ኡን ትተኸው resource ላይ ስትሯሯጥ ነው purpose ን የምታጣው። So once you got like source ን በደንብ ጠበቅ አድርገህ ከያዝክ resource ኦቹ በሙሉ ለአንተ የማይገዙበት ምንም ምክንያት የለም። So እንደዛ ነው የማስበው።
ሰባኪ ሆንልሽልኝ።
ውይ።
በጣም አሪፍ ነገር ነው ያወራሽው። ብዙ ሰው የሆነ መስፈርት ያወጣል ለጸሎት፣ ሃይማኖተኛ ስለሆነ እንትን አድርጌ እንትን አድርጌ የሆነ ድክመቱንም ለመናገር ይፈራል አንዳንዴ።
ወይ አዎ። መጀመሪያ በንስሐ ይሉሃል።
ለመሰለሽ እግዚአብሔርን
ከዛ በኋላ ወይ በምስጋና እንግባ ቆይ ምናምን።
የሆነ order ይቀመጥለታል። ብዙ ሰው ደግሞ እግዚአብሔርን እንደ ሰው ነው የሚታዘበው ምናምን የሚያደርገው አይነት ነገር አድርጎ ይስለዋል። እንዴት እንደዚህ አደረክ የሚለው ማለት ያ ያል እያንዳንዱ
የሆነ መዝገብ ይዞ የሚጠብቅ፣ እሺ ዛሬ ደግሞ መጣ ምናምን ነገር የሚል።
አዎ፣ ቤተክርስቲያን ውስጥ በጣም ልክ ያልሆነ ልምምድ ይሄ መስፈርት መኖር የለበትም። ለጸሎት ለመንፈሳዊ ነገር የሆነ እንትን ፕሮግራም አውጥተሽ እንዲህ አሁን በዚህ እንደዚህ እንደዚህ መሆን የለበትም። እሱ የፖለቲካ ስብሰባ ምናምን ሲሆን የምሬን እኮ ነው። መንፈሳዊ ነገር ሰው በገባው መጠን ነው ከእግዚአብሔር ጋር communicate የሚያደርገው እና ሊከብድባቸውም አይገባም። ማለት መጥተሽ እግዚአብሔር ፊት ለማውራት ስታረጊው ያየሽን ነገር ለማውራት እንትን መሆን የለበትም። የሆነ እንትን ሊኖረው ይገባል ብዬ አላምንም።
ትክክል ትክክል።
እንደዛ ነው የማምነው እና በጣም አሪፍ አድርገሽ ነው የገለጽሽው። የምር አሪፍ አድርገሽ። ለምን ብዙ ጊዜ ያለው በቃ ቪዲዮች ላይ መተሽ መተሽ በሆነ ነገር አልፈሽ ምናምን በቃ ይሄ ሰው life ነው። ብዙ ሰው ስለማያወራው ነው by the way። በጣም በብዙ ነገር ነው የምናልፈው።
እኛ የምናውቀው ምንድነው የሉቃስ ወንጌል ተብሎ ይጀመራል።
ተብሎ
ከዛ በኋላ እንትና በዚህ ገባ፣ እንትና which is good፣ ግን ከዛ what am I supposed to do፣ ከኔ ህይወት ጋር ምን አለው፣ ገብቶሃል? ግን life ን አውርተኸው ከዛ እዛ life ውስጥ ደግሞ የእግዚአብሔርን existence ስትጨምርበት ሰው የሆነ አሁን ለምሳሌ የኔ አብዛኞቹ follower ኦቼ የፕሮቴስታንት እምነት ተከታዮች አይደሉም። በጣም ብዙ ኦርቶዶክስ እና ሙስሊም ነው የሚበዛበት። Mentor ማድረጋቸው እነዛን ነው በጣም ብዙዎች። So የሆነ ይሄ religioustic የሆነ አይነት እንትን ሳይሆን በቃ there is only one God፣ ከዛ በኋላ በቃ life ን ታወራለህ። ከዛ there is God፣ so እነሱ በራሳቸው interpret ያደርጉታል። Point ኡ በቃ እግዚአብሔር አለ ነው። በቃ whatever happens ችግሮቹም exist እንደሚያደርጉ እግዚአብሔርም exist አድርጓል ነው።
እግዚአብሔር ደግሞ የሆነ ሃይማኖት ድርጅት አይደለም።
በፍጹም።
እግዚአብሔር የሁሉም ነው።
በፍጹም አዎ። በቃ
አለ ብሎ ለሚያምን ሁሉ ነው። ሲጀመር አለ ብለው ለማያምኑም ለ atheist ኦቹም እግዚአብሔር ሊያደርግ ነው የሚፈልገው።
እንዴ which is በጣም በቃ መልካምነቱ እኮ እሱ ነው። እግዚአብሔር የለም ብለው በቃ outreach ነገር ይወጣሉ። ከዛ the next day survive እያደረጉ ታገኛቸዋለህ። The next day እግዚአብሔር ቀን ጨምሮላቸው ምናምን ታገኛቸዋለህ።
ታገኛቸዋለህ።
Even እጅን የጠቆምክባቸው ሰዎች ናቸው በእግዚአብሔር ምሕረት የሚሻገሩት። Which is እግዚአብሔር እንትን አይደለም፣ ይሄ የሆነ አንድ ጎራ ይዞ የሚቀመጥ አምላክ አይደለም።
የሚቀመጥ አምላክ ለሁሉም ነው።
ያሳፍርሃል። የሆነ ሰው ላይ ጀጅ አድርገህ እጅህን ስትጠቁም on the next day በጣም ብዙ ሞገስ ሰጥቶት ታገኘዋለህ።
በጣም ታገኘዋለሽ። በቃ እንደዚህ ነው የሚሰራው እግዚአብሔር።
እንደዚህ ነው።
እግዚአብሔርን በዚህ መጠን መረዳት ደስ ይላል በጣም የምር። የምታወሪያቸው ነገሮች ደስ ይላሉ፣ content ኦችሽ ደስ ይላሉ። በጣም ብዙ ሰው እንደምታ እኔ እንደውም marketing ከምትማሪ የሆነ ወደ ሳይኮሎጂ ነገር ብትመጪ
ወይ ተው ተው ኬቢ ተው።
አይ የምሬ ነው። በጣም ብዙ ሰው እንደ በአንቺ እንትን እንደተጠቀመ ከዚህ በፊት አውቃለሁ። ወደፊት ደግሞ በጣም ገና ወጣት ልጅሽ ብዙ መስራት ትችያለሽ። ለመሰልሽ አንቺ ያለፍሽባቸው ነገሮች፣ ያጠናሻቸው ነገሮች በሙሉ በጣም ብዙ ወጣት፣ የኢትዮጵያ ወጣት የሚያልፍባቸው ነገሮች ናቸው። ብዙ ሰው ላይ happen የሚያደርጉ ነገሮች ናቸው። ስለዚህ እነዚህን ነገሮች more አሁን ወደፊት በጣም አውጥተሽ ለሰው ለመስጠት ያሰብሽው ነገር አለ? ምንድን ነው የምታስቢው ወደፊት future ሽ? ነጋዴ ለመሆን መቼም አይደለም marketing የምታጠኚው።
ወይ አይ እሷም አለች።
አለች?
ገንዘቧም አለች ይሆናል።
ግድ ነው እሱ ግን።
አዎ፣ so ወደፊት ያው business woman መሆኔ አይቀርም። አዎ በጣም።
እዛ ነገር ላይ አንታማም።
እሺ፣ ቢዝነሱም እንዳለ ሆኖ ግን
የሚዲያው ነገር ነክ ነገር ላይ
ሚዲያም ቢዝነስ ነው በእርግጥ በዚህ ዘመን።
አሁንም አዎ።
እንዳለ ዶክተሮቹ ምናምን አታያቸውም? ቲክቶክ ዩቲዩብ ላይ አሉ እኮ በሙሉ እኮ ሐኪሞቹ ምናምን ብዙ ብዙ አይነት ሰዎች ጠበቆችም አሉ።
ሁሉም ነገር አዎ። ጊዜውም እንደዛ ስለሆነ
Yeah።
ወደፊት ግን ያው ቀድመህ አልከው እንጂ እንደዚህ አይነት ነገሮች ላይ መስራት ሀሳብ አለኝ። Especially more ወጣቱ ላይ በጣም የመስራት ሀሳብ አለኝ። ይሄ ከሳይኮሎጂ ነክ ነገር ጋር የተያያዘ ነገሮች ላይ በጣም
ብትሰሪም ደግሞ በደንብ የምትመጠኝ ሰው ነሽ ብዬ ነው የማምነው እኔ።
እስቲ እንደ እግዚአብሔር ፈቃድ እንደዛ ነገሮችን በጣም ብዙ ፕላን አደርጋለሁ። እግዚአብሔር ከፈቀደን የራሱ የሆነ እንትን ይኖራል፣ ተቋም ይኖራል ብዬ አስባለሁ። ከዛም አልፎ ደግሞ በሚዲያው ላይ ደግሞ ወጣት ተኮር ብቻ የሆነ ፖድካስቶች ይኖሩኛል ብዬ አስባለሁ።
እንደዛ አይነት ፕላን አለሽ?
አዎ፣ የወጣቶች issue ዎች ብቻ የሚነሱበት፣ ወጣቱ በጣም comfortable የሚሆንበት፣ በቃ በጣም comfortable ማለት ነው።
ፈታ ብሎ የሚሰማው የሆነ የሚሰማው ነገር የለም።
ውይ አዎ፣ even እንግዶቼን ምናምን ስጋብዝ በቃ በ hoodie ምናምን ቢመጡልኝ ደስ ይለኛል። እኔ አሁን እንትን አሁን ሱፍ ነው አልፈልም፣ እንደዚህ ሸሚዝ ምናምን ሳይሆን በቃ የሆነ በጣም relax አድርገው ብቻ።
አይ ፈታ ብሎ ማካበዱ እኮ ጎዳን እኮ፣ ብዙ አመት እኮ ምንም politics ከባድ እንትን ምናምን እዚህ ሀገር የሆነ አይነት ምናምን ወጣት generation ከገባበት ነገር እንዲወጣ አላረግም።
ወይ አይመጣውም በቃ።
እንደዚህ አይነት ነገር ቀለል ብለሽ እንትን ማለት ነው አሪፍ።
የለውም። አዎ፣ more እንዲያውም ወጣቱ public ላይ pretend እያደረገ ጓዳው ላይ በጣም ብዙ ጥፋቶች እንዲሰራ ነው የሚያደርገው እንደዚህ አይነት pattern ኦች። እና በቃ ሁሉም ነገር ግልጥ ነው። ምንም ማንም ከሰራው የተለየ ጥፋት አልሰራህም። ሁሉም ያለፈበት ነገር ነው። እግዚአብሔር ይረዳል። ምንም ነገር ማለፍ ትችላለህ። So as long as እግዚአብሔር እስካለ ድረስ ማለት ነው። እግዚአብሔር ደግሞ ሳይኖር ኖሮ አያውቅም። ገብቶሃል?
በትክክል።
ሁሌም አለ እግዚአብሔር። So እግዚአብሔር ካለ አንተ ማትኖርበት አንተ ማትወጣበት ነገር ምንድን ነው? ገብቶሃል? እነ እከሌ እንደዛ ስለሆኑ አንተም ትሆናለህ ማለት ሳይሆን በቃ ትወጣለህ። ከዛ በቃ ወጣቱ freely enjoy እያደረገ፣ life ኡን enjoy እያደረገ፣ እግዚአብሔርን እየፈራ መማር የሚችልበትን አይነት platform ኦችን ይዤ እመጣለሁ ብዬ አስባለሁ ከእግዚአብሔር ጋር።
መምጣት አለብሽ በጣም በቅርብ።
በቅርቡ አዎ። እስቲ አንዳንድ ነገሮችን cook እያደረግን ነው።
በጣም መምጣት አለብሽ። ብዙ ነገር ነው ለሰው የምትሰጪው ዛሬ የምር እኔ በጣም ቪዲዮዎች ተከታታይ ነኝ፣ follower ሽ ነኝ፣ በጣም አድናቂሽ ነኝ።
Thank you, thank you, thank you ኬቪ, thank you, thank you, thank you.
በደንብ ነው የምሰማሽ። ብዙ የተጠቀምኩት ነገር አለ። ብዙ ሰውም ደግሞ ከዚህ እንደሚጠቀም እርግጠኛ ነኝ በጣም
I hope so።
እና በጣም ደስ ብሎኛል። እኔ እንግዲህ ጥያቄዎችን ጨርሻለሁ።
አመሰግናለሁ በጣም ኬቪ።
አንቺ የምትይ normally ጥያቄና መልስ ሳይሆን ያው እንደ discussion ነው።
አዎ Discussion ነበረ።
የምትይን ነገር ካለ እስቲ finally ለተመልካቾቻችን።
አዎ፣ አይ ብዙም actually የምለው ነገር የለም፣ ግን በመጀመሪያ thank you በጣም ኬቢዬ፣ በጣም አመሰግናለሁ አክብረህ ስለጠራኸኝ። ሲቀጥል ደግሞ ያው follow ያላረጉኝ follow ያርጉኝ፣ account ኤን አስቀምጥ።
ያርጉ አርጉ አርጉ።
አዎ።
በዩቲዩብም ትመጣለች በጣም በቅርብ ጊዜ።
አዎ፣ በዩቲዩብ እመጣለሁ። So ሌላ ደግሞ ማስተላለፍ የምፈልገው ነገር ትንሽ content ተዛባ፣ content ትንሽ ተቀየረ ብሎ በጣም ብዙ complain ኦች ስላሉብኝ so
ከየት ወዴት ቀየርሻለሽ?
ያው እንትን የለም፣ ይሄ mentor ማድረጉ ምናምን ነገር ትንሽ ቀነሰ።
እሱማ መቀነስ የለብሽ።
አዎ፣ እሱን more በዩቲዩቡ አዎ ሰፋ አድርጌ መምጣት ስላሰብኩኝ አሁን ግን ይሄ normally daily content ነገር የምትሰራው ነገር ስለሆነ ነው ቲክቶኩ።
ዩቲዩብ ለመምጣት ሰፋ አድርገሽ።
So በዩቲዩብ እንዲጠብቁኝና ቲክቶክ ላይ ደግሞ ከስንት አንዴ ብቅ እላለሁ እንደዛ።
ከስንት አንዴማ አይደለም፣ ቶሎ ቶሎ ብቅ ማለት አለብሽ።
እሺ፣ እና በቃ እንደዛ ነው የምላቸው። እና በጣም story ያቸውን አምነው ለነገሩኝ ልጆች ደግሞ እግዚአብሔር ያክብርልኝ። በጣም ስላመናችሁኝ አመሰግናለሁ። Follower ኦቼን በጣም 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 ነው የማከብራቸው፣ በጣም ነው የምወዳቸው። እግዚአብሔር ያክብርልኝ። በቃ።
እናመሰግናለን። የተከበራችሁ ተመልካቾቻችን እንግዲህ በክርስቲያን ፖድካስት በሐዋሳ ጊዜያዊ ስቱዲዮአችን ከሳሮን ጋር የነበረን ቆይታ ይህን ይመስል ነበረ። ሳምንት ከሌላ ሰው ጋር በሌላ ፕሮግራም እንመጣለን። እስከዛ ሁላችንም እግዚአብሔር በያለንበት ይባርከን ይጠብቀን። ሰላም።